ሰላሙ አለይኩም ወረሕመቱላሂ ወበረካቱ። በጣም ደስ የሚል ውስጤን ደስ ያደረገኝን አንድ ነገር ነው ይዤ የመጣሁት። አላሁ ሱብሓነሁ ወተዓላ ዲኑን በራሱ እንደሚጠብቀው፣ ምንም ያክል እኛ ደካሞች ብንሆንም እንኳ እንዴት ዲኑን እንደሚጠብቀው አንድ ምሳሌ ላሳያችሁ ነው የመጣሁት። ትናንትና ጁምዓ ወይም ደግሞ ጁምዓ ዕለት የተከሰተ፣ ጁምዓ ጠዋት አካባቢ የተከሰተ አንድ ክስተት ነው። በኒውዮርክ በታላቋ ወይም ደግሞ ትልቅ ወይም ደግሞ የስልጣኔ ባልተቤት ነኝ ወይም ደግሞ የበላይ ነኝ የምትለው አሜሪካ ውስጥ የተከሰተ አንድ ክስተት ነው። እሱም አንድ ሰልማን ሩሽድ የተባለ ሽማግሌ ወይም ደግሞ የ75 ዓመት አዛውንት ከ30 ዓመት በፊት አንድ የጻፈው መጽሐፍ ነበረ። እሱም በጥቅሉ ምንድን ነበር የሚያወራው? በኢስላም ዙሪያ ወይም ደግሞ ኢስላም ጠልነትን እንዳውም ደግሞ የሸይጣን ጥቅሶች እያለ ሁሉ በቁርአን ያላገጠ፣ በነቢዩ ሰለላሁ ዐለይሂ ወሰለም ያላገጠ ሰው ነበር። ይህ ሰው ይህን መጽሐፍ ከጻፈ ጀምሮ በግልጽ መራመድና መሄድ አይችልም ነበረ። ብዙ ጊዜ ይቅርታ ለማድረግም ሞክሮ ነበረ፣ ወይም ደግሞ ሙስሊሞች ይቅርታ እንዳደረጉለት የጠየቀበት አጋጣሚ ሁሉ ነበረ። ነገር ግን የጻፈው መጽሐፍ እየተራባ፣ ኮፒ እየተደረገ፣ እየተተረጎመ በሆላንድ በተለያዩ ሀገሮች እየተረጨ በነበረበት ሰዓት ስለ ኢስላም ጠልነቱ እየተናገረ ነበር። ህንድ ላይ ምናምን የተለያዩ፣ ሰውየው ህንዳዊ ነው። ህንድ ላይ ሁሉ እንዳይገባ የህንድ መንግስት የሚያገደበት አጋጣሚ ያለ ጥሩ ነው በዚህ አጋጣሚ። ነገር ግን ሁለት ሙጅሪም ሀገሮች እነ እንግሊዝ ወይም ደግሞ ለንደን plus አሜሪካ ደግሞ የመናገር ነፃነት ወይም ደግሞ ዲሞክራሲ አለ በሚል እንደፈለግክ መናገር ትችላለህ የሚል ነፃነት ሰጥተውት እንደፈለገ እየተናገረ ነበር የነበረው። እንግዲህ ለ30 ምናምን ወይም ደግሞ 40፣ 30 ምናምን እስከ 40 የሚጠጋ ዓመት ተደብቆ በ guard ነበር እየተንቀሳቀሰ የነበረው። እንደፈለገ በውጭ ላይ መሄድ አይችልም። በጣም እየፈራ ነበር። በዚሁ አጋጣሚ የኢራን መንግስት ምንድን ነበር ያለው? ከአመታት በፊት አያቱላህ ካሚኒ ይህን ሰውዬ ትከሻውን ከአንገቱ ለይቶ ያመጣልኝ ሰው፣ አንገቱን የቆረጠልኝ ሰው 3 ሚሊዮን ዶላር እሰጣለሁ ብሎ ነበር። ህግ ውስጥ አሁን አልተሻረም። By the way፣ ሱብሃነላህ። ከብዙ ዓመት በኋላ የንግግር ነፃነት ወይም ደግሞ የመናገር መብት አለ በሚል በትናንትናው ጁምዓ ኒውዮርክ አሜሪካ ውስጥ ማለት ነው 2500 ሰዎች በተሰበሰቡበት መድረክ ላይ ወጥቶ ንግግር ሊያደርግ በነበረበት ሰዓት ጀግና አለ፣ ጀግና አለ። አላህ ዱንያ አኺራውንም አላህ ያሳምርለት። ውስጡ ያረረ የተቃጠለ ከተጋባዥ እንግዶች መካከል ወይም ደግሞ ከነዛ መካከል የነበረው አንድ ወጣት ግን ጉዳዩን በጣም እየጠበቀው ነበር። መቼ ማሳካት እንዳለበት ህልም ነበረው። አላህ ወፈቀው። መድረክ ላይ ወጥቶ በያዘው ቢላ ወይም ደግሞ ጩቤ ነገር ከ11 ጊዜ በላይ ዘልዝሎታል። አንገቱ ላይ፣ ሆዱ ላይ፣ የተለያየ ቦታ መረጃዎች እንደሚያሳዩት ወደ 11 ቦታ፣ 11 ቦታ አካባቢ ይሄን ሰው ብትክትክ ወይም በደንብ አድርጎ ብጥስጥስ አድርጎታል። አልሐምዱሊላህ ረብል ዓለሚን። የነቢዩን ሰለላሁ ዐለይሂ ወሰለም ክብር ሊያጎድፍ፣ ዲነል ኢስላምን ሊተች፣ የቁርአን አያቶችን የሸይጣን ጥቅሶች በዲነል ኢስላም ላይ እያላገጠ የነበረን ሰው አላሁ ሱብሓነሁ ወተዓላ ከ30 ዓመት በኋላ ይህን ስራ ከሰራ አድርገውታል። فاعمل ما شئت فإنك مجزي به፣ የፈለግከውን ነገር ስራ፣ በዛ ስራ ዋጋ ግን ትመነዳለህ ይላል አላህ ሱብሓነሁ ወተዓላ። ነቢ ስ ሰለም እንዲህ ብለው ያስተምሩናል። አያችሁት አይደል? የፈለግከውን በደል ስራ፣ የፈለግከውን Islamic phobia ወይም ደግሞ ይሄ የኢስላም ጥላቻ ያለባቸው ሰዎች የፈለጉትን ያክል ቢሰሩ የውመማ ይዋረዳሉ። ከዓመት በፊት ይመስለኛል I think አንድ በነቢ ስ ሰለም ላይ ያላገጠ ሰው፣ የተሳደበ፣ የእሳቸውን ስዕል እሰራለሁ ሱራ ምናምን ብሎ የነበረ ሰው ተደብቆ እየኖረ በነበረበት ሰዓት ላይ በራሱ መኪና ተከርብቶበት ያለ አኳኋኑ የሆነ አሟሟትን ሙቶ አይተን ነበር። ዛሬ ደግሞ ሰልማን ሩሽዲ የተባለው አዛውንት ህንዳዊ፣ by the way ይሄ ሰውዬ የእንግሊዝና የአሜሪካ የጥምር ዜግነት ያለው ሰው ነው። የመናገር መብት አለ፣ ዲሞክራሲ አለ በሚል በኢስላም ላይ ያው እንደፈለጉ የሚዘምቱ ሀገሮች ናቸው እነዚህ። ኢስላም እንደፈለጉ የሚያጠለሹ፣ በኢስላም ላይ የዘመቱ፣ ኢስላምን ለማጠልሸት ኢስላምን ለማጥፋት የማይጥሩት ጥረት የለም። ግን ومكروا ومكر الله፣ አላህ ሱብሓነሁ ወተዓላ ደግሞ በእነሱ ላይ ይመክራል። والله خير الماكرين፣ ከመክረኞች ከሚመካከሩ ሰዎች የበለጠ መከርተኛ ደግሞ አላህ ሱብሓነሁ ወተዓላ ነው። የፈለግከውን ያክል ብታረግ በዲነል ኢስላም ላይ ዲነል ኢስላምን ለማጥፋት ብታረግ ቢያረግ አላሁ ሱብሓነሁ ወተዓላ ደግሞ ينتقم ይበቀለዋል። አያችሁት አይደል? ዘና ብሎ የመናገር ነፃነት አለ፣ እንደፈለግክ ትሆናለህ ምናምን ብሎ አሜሪካ ላይ ኒውዮርክ ላይ ማለት ነው በተፈጠረ ሁኔታ ስብሰባ ላይ ወጥቶ ሲናገር ከ11 ጊዜ በላይ የስለት ጀዛን አግኝቷል። አልሐምዱሊላህ ረብል ዓለሚን። ሙጅሪሞች፣ ባለጌዎች፣ ጥፋተኞች፣ ዛሊሞች በዱንያም በአኼራም የተዋረዱ ናቸው። አላህ በዱንያ እንዳዋርዶታል፣ ኢንሻአላህ ገና በአኼራ ያዋርደዋል። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ማላገጥ፣ ነቢዩን ሰለላሁ ዐለይሂ ወሰለም መሳደብ፣ ነቢዩን ሰለላሁ ዐለይሂ ወሰለም ባመጡት መንገድ በሳቸው ላይ ማላገጥ እንዲህ አይነት ውርደትን ያጋጥማል። ከእስላም ውስጥ ያላችሁ ወንድሞች እህቶች፣ please በኢስላም አታላግጡ። አንድ ቀን ውርደት ይገጥማችኋል። የፈለጋችሁትን እመኑ፣ ባመናችሁበት እመኑ፣ አንናገርም፣ አንከለክልም። የግላችሁ ጉዳይ ነው። በእምነት ማስገደድ የለም። ነገር ግን ኢስላምን ስትነኩ፣ ስለ ኢስላም ያላችሁ ጠልነት በጣም ገንፍሎ ሲወጣ አንድ ቀን ጉዳችሁ ይወጣል። በአደባባይ በተማመናችሁበት ሀገር። አሜሪካ ማነች? አያችሁት አይደል? አሜሪካ ማለት እኮ ትናንትና በኮሮና የተንበረከከች ሀገር። ኮሮና ማለት ቫይረስ እኮ ነው፣ በጣም ቫይረስ ግን ትልቁንም ትንሹንም ባለስልጣኑን አንበርክኮ ቤት አውሎታል። ማን? جند من جنود الله፣ ከአላህ ሱብሓነሁ ወተዓላ የሆነ ጁንድ ነበር። እዛው አሜሪካ የመናገር ነፃነት አለ፣ እንደፈለክ መሆን ትችላለህ የተባለበት አገር ላይ ማዳን እንኳን አልቻሉም። በቢላዋ ተተልትሏል። ወደ አስከሬኑ ተይዞ ወደ ሆስፒታል ገብቷል። Still now ይሙት ይቁም የተነገረ ነገር የለም። እንግዲህ security ነው። ወንድማችንም ይህን ያደረገው ጀግና፣ ይህን ያደረገው ወንድማችን ሀዲ ማተር ይባላል። አላህ በዱንያም በአኼራም ከፍ ያድርገው። አያችሁት? ለዲን ልኢስላም ያለን ሂማ ከፍ ሲል ለዲን ልኢስላም የመጡ ጠላቶችን ለመበቀል እጅህን ወጥረህ ክንድህን አጠንክረህ ትጠብቃቸዋለህ። ጠብቆ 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 አንጀቱን በቅቤ ያርሶታል። ከዛም በኋላ ከተያዘ በኋላ ምንድን ነው ያለው? እኔ የማስበውን የማለመው የነበረውን ነገር ግቤን አሳክቻለሁ። ከዚህ በኋላ የፈለጋችሁትን ማድረግ ትችላላችሁ፣ መግደል ትችላላችሁ፣ ዘላለም እስራት ማሰር የፈለጋችሁትን ማድረግ ትችላላችሁ ነው ያለው። በኢስላም ላይ ያላገጠውን ሙጅሪም የ75 ዓመት አዛውንት የትልቅ ወራዳ ግን አዋርጀዋለሁ ነው ያለው። አላህ ምን ያክል ኩራት ነው ወላሂ፣ እንዴት ደስ ይላል። አላህ ጀግንነትን ይወፍቀን ወንድሞች፣ እንደው ጀግንነትን ይወፍቀን። እንደው ዝም ብለን እንደው ውይ እንዴት አባቱ ነው የሚያናደው መሰላችሁ። አልሐምዱሊላህ ረብል ዓለሚን። እንዲህ አይነት ጀግኖች፣ እንዲህ አይነት የኢስላም ጠበቆችን አላሁ ሱብሓነሁ ወተዓላ ያብዛልን። እንደው ቤት ለቤት እየሄድን ሴት እያወራን ዝም ብለን የምንርመጠመጥ ወንዶች አላህ አያድርገን። እውነቴን ነው። ለኢስላም ዘብ የቆምን፣ ኢስላምን የሚነካን ሰው አንገቱን የምንበጥስ ሰዎች መሆን መቻል አለብን። አዎ፣ ሰው ላይ አንደርስም፣ የሰው ዲን አንነካም፣ ድንበር አናልፍም። ኢስላምን ለማጥፋት ድንበር አልፎ የመጣን ሰው ግን አንገቱን እንላለን። ገብቷችኋል አይደል? እንዲህ አይነት ጀግኖች አሉ። እንዲህ አይነት ጀግኖች አሉ። እዛው ታላቅ ነኝ ያለችው አሜሪካ ውስጥ ማለት ነው። በሰለጠነ ስንት security ባለበት ሁኔታ ቢላዋ ይዞ ገብቶ ተልትሎ ተልትሎ ጥሎታል። ይህ ሰውዬ by the way የሚገርማችሁ ነገር ሙስሊም ነው፣ የሙስሊም ቤተሰብ ነው። ከ75 ዓመት በፊት high school ከገባ በኋላ ነው እምነት የለም ወይም ደግሞ ፈጣሪ የሚባል ነገር የለም ብሎ ራሱን የቀየረው ማለት ነው ይህ ሽማግሌ። አላህ ሱብሓነሁ ወተዓላ ግን በትናንትናው ጁምዓ አዋርዶታል። ከ11 ጊዜ በላይ ወይም ደግሞ 11 ቦታ ላይ በሰውነቱ ላይ እንደተተለተለ የሚያሳዩ መረጃዎች ነው። ወንድሞች እህቶቼ፣ ከዚህ የምንረዳው ነገር ምን አለ? ሁሌም የኢስላም ጠላቶች አላህ ሱብሓነሁ ወተዓላ በየትኛውም አጋጣሚ ያዋርዳቸዋል። ሁሌም ኢስላምን የሚጠቅሙ ሰዎችን፣ ሌትም ቀንም ደፋ ቀና ለሚሉ ሰዎች ደረጃቸውን ከፍ ያደርገዋል። አንተ ለኢስላም إن تنصروا الله ينصركم፣ አላህን ሱብሓነሁ ወተዓላ እርዱት ማለት የእሱን ዲን መከታተል፣ የእሱን ዲን መጠበቅ ማለት ነው። አላህን ሱብሓነሁ ወተዓላ ለመርዳት ወይም ደግሞ የእሱን ዲን በደንብ ለመያዝ ስንጥር፣ የነቢዩን ሰለላሁ ዐለይሂ ወሰለም ክብር ስንጠብቅ የምንፈልገውን ነገር ያሳካልናል። ይሄ ጀግና ወጣት፣ ለዓለም ሙስሊሞች ምሳሌ የሆነ ወጣት አድብቶ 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 ጠብቆ ጠብቆ ህልሙን አሳክቷል። ከኢስላም ላይ የመጣውን ጠላት መልሷል። ያውም በጉልበት፣ ያውም ሀያላን በሚባለው አገር አሜሪካ በኒውዮርክ ከተማ 2500 ህዝብ በተሰበሰበበት፣ የሰለጠነ ጋዜጠኛ፣ የሰለጠነ ካሜራማን፣ ብዙ ነገር ባለበት። ይመቸው አባት፣ ደስ ይላል አይደል? እንዲህ አድርጎታል። ወንድሞች እህቶቼ፣ ይህን ፕሮግራም የምትሰሙ ወንድሞች እህቶች፣ በዲነል ኢስላም ላይ የምታደርጉት ጥረትና ጥላቻችሁን ተዉት። ኢስላም አንደኛ እናንተ በጠላችሁት ቁጥርና እርምጃ ለመውሰድ በጣራችሁ ቁጥር እየበዛ እያበበ እየሰፋ ነው የሚሄደው። አትልፉ። አንድ ይሄ ነው። ሁለተኛ ነገር ደግሞ ይሄን ነገር ስታደርጉ ተንኮል ስለሆነ፣ በደል ስለሆነ፣ ውስጣችሁ ብልግና ያዘለ ስለሆነ አላሁ ሱብሓነሁ ወተዓላ አንድ ቀን በፈለገው ሰው ያዋርዳችኋል። ስለዚህ ለራሳችሁ ብላችሁ ተጠቀሙ። ጋርዶች ነበሩት፣ ከ30 ዓመት በላይ ጠበቁት። የአህያ ባል ከጅብ አያድን ይላል የሀገራችን ሰው።
ስለዚህ አላዳኑትም። እፊታቸው አንድ ሰው ነው፣ አንድ ጎረምሳ፣ አንድ ወጣት ነው እንደ ጎመን ክትፍ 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 አድርጎ ያስቀመጠው ማለት ነው። አልሐምዱሊላህ ረብል ዓለሚን። እስላም ብዙ ዘበኞች አሉት። እስላም ብዙ ጀግኖች አሉት። ሁላችንም ጀግና መሆን አለብን። የነቢዩ ሰለላሁ ዐለይሂ ወሰለም ክብር ሲነካ ፀጉራችን ልውጡጥ፣ ጡንቻችን ወጠር ማለት አለበት። ሚስቴ፣ ልጄ፣ ገንዘብ የሚባል ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም እየተሰደቡ እንዳትቆም። ነቢዩ ሰለላሁ ዐለይሂ ወሰለም ሲሰደቡ ዝም የምትል ከሆነ ኢማን ላይ ችግር አለብህ። ዲነል ኢስላም ሲሰደብ፣ ዲነል ኢስላምን ሲጠለሽ ዝም የምትል ከሆነ you have a problem፣ ችግር አለብህ ማለት ነው ወንድሞቼ። እና ጥንቃቄ እናድርግ። የኢስላም ዘበኞች እንሁን፣ ለኢስላም እንቁም፣ አላህን እንፍራ። ሁሌም አላህ ሱብሓነሁ ወተዓላን ስንፈራ፣ የእሱን ዲን ስንጠብቅ፣ ራሳችንን ስናከብር፣ የሰው እምነትን ስናከብር አላሁ ሱብሓነሁ ወተዓላ ደግሞ ከፍ ያደርገናል። أعزنا الله بالإسلام። አላህ እኮ በእስላም ከፍ አድርጎናል። ዝቅ የምንልበት አንገታችንን የምንደፋበት ነገር የለም። ስለዚህ በጀግኖች ረበል ዓለሚን ዲኑን እየጠበቀው ነው። አላህ ጀግና ያድርገን። የሴትም የወንድም ጀግና በየሀገሩ አሉ። ባለፈው ህንድ ላይ ስለ ሂጃብ ወይም ደግሞ አትገቢም ተብላ ስትከለከል አላሁ አክበር ላኢላሃ ኢለላህ እያለች እያውለበለበች ነበር ስትሄድ የነበረው። የሴት ጀግኖችም አሉ፣ የወንድ ጀግኖችም አሉ። አላህ ጀግኖችን ያብዛልን። እንደው ይሄ ነገር ደስ ብሎኝ በምርቃና በደስታ በውስጥ ግንፍልት ነው ያወራሁትና አፉ በሉልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።